ቅዳሜ ከሰዓታችን እንደቀጠለ ይገኛል። በማህበራዊ ጉዳይ ላይ የተጠፋፉ ሰዎችን ወደምናገናኝበት ዝግጅታችን እናልፋለን። የመጀመሪያው እንግዳችን ወይዘሮ ዙፋን ታደሰ ይባላሉ። የሚፈልጉት ወንድማገኝ ወርቁ የተሰኘ ወንድማቸውን ነው። ታሪኩ ምን እንደሆነ አብረን እናያለን። በቅድሚያ እንኳን በሰላም መጡ።
እንኳን በሰላም ቆያችሁ።
እናመሰግናለን።
እንዴት ኖት ወይዘሮ ዙፋን?
ሰላም ነው፣ እግዚአብሔር ይመስገን።
ሰላም ነው ሁሉ ነገር አለ። ያው እንግዲህ ቀጥታ ወደ ታሪኩ ነው የምንገባው። ወንድምዎን ነው የሚፈልጉት አይደለ? በምን አጋጣሚ ተለያያችሁ?
ወንድሜ ደብረ ዘይት ነው የተወለደው። ተወለደ። ከዛ በኋላ በተወለደ በ6 ወሩ እኔ የምኖረው እኔን ያሳደገችኝ አክስቴ ነች። የእናቴ የአባቴ እህት ነች ያሳደገችኝ ደብረ ዘይት። እና እኔ ያው ታሪኩ በተነገረኝ መሰረት ነው። እሷ አክስቴ ነች። ወንድሜ ለጉዲፈቻ እንዲወጣ ተደረገ ወደ ስዊድን ሀገር በተወለደ በ6 ወሩ።
በ6 ወሩ?
በ6 ወሩ። እኔ ያው ታሪኩ እንደሰማሁት ነው የምነግርሽ።
እናት አባት አንድ ላይ አልነበረም የምትኖሩት?
አዎ አልነበሩም።
እንዴት?
ለዛ ነው እነሱ ያው እሱን ብዙም አላውቅም። የኔ ታላቅ ወንድሜ ነው እሱ።
አዎ የእርሶ ታላቅ ነው።
አዎ።
በአባት ትገናኛላችሁ ወይስ በእናት ብቻ?
በእናት የእናቴ ልጅ።
በእናት ብቻ።
አዎ።
የእናት
ከዛ እሱ አክስቴ ነች መሰለኝ ይህንን process ጀምራ እንዲሄድ ያደረገችው ወደዛ። እና የወሰዱት ሰውዬ እዚህ አዲስ አበባ ነው ያሉት። መጀመሪያ process ኡን የጀመሩለት እንትን ሽሮ ሜዳ ነው የሚኖሩት። አቶ ተካ አለማየሁ ይባላሉ። በእሳቸው አማካኝነት ነው ልጁ የወጣው እና በፍርድ ቤት ወረቀት ተፈርሞ ምን ብሎ ነው የሄዱት። በህጋዊ ነው የተወሰደው ልጁ። እና እንደውም እነሱ እናቴ ስትነግረኝ 18 ዓመት ሲሞላው ወደ ኢትዮጵያ እንደሚመለስ ነው የተፈራረሙት ሲሄድ። ከዛ እሳቸው ያው ላኩት ሄደ። እና እናቴ አሁን የአንድ ፎቶግራፍ ያሳየውሽ አለ፣ እሱን ምናምን እያደረጉ ሰዎቹ ይጻጻፋሉ፣ ይልካሉ እነሱ ወደኛ ማለት ነው። ሲልኩ ወረቀቱ የሚደርሰው ለአክስቴ ነው፣ እኔ ላሳደገችኝ እናቴ ማለት ነው። እኔ ደግሞ ይህን ነገር ያው አላቅም፣ ያው ልጅነትም ስለነበረኝ ነገሩን እንደ ታሪክ አልያዝኩትም። እና መጨረሻ ላይ እሱ ከሄደ በኋላ በቃ እናቴም እንትኑ አድራሻውን አታገኝም፣ ወላጅ እናቴ አይደርሳትም፣ መምጣ መላኩ ምናምን አታውቅም እሷ። እነሱ ናቸው።
አሀ ቆይ፣
የት እንዳለ ነው ታዲያ የሚያውቁት ልጃቸውን?
ልጁማ እንደሄደ ታውቃለች።
አሃ
እነሱ ግን ከዛ ፎቶ ወረቀት ምናምን እንደሚልኩ አታውቅም።
ለአክስትሽ ነው የሚደርሰው።
ለአክስቴ ነው የሚሰጣት ወረቀቱ፣ የአባቴ እህት እኔን ያሳደገችኝ ማለት ነው።
የእናትሽ እህት ናቸው የአባትሽ እህት ናቸው አክስትሽ?
እና እናቴ በኋላ መጨረሻ ላይ ታሪኩ እንዴት ሆነ መሰለ፣ ወረቀቱ ቤት ውስጥ እንዳለ እኔ አውቃለሁ። አንዳንድ ወረቀቶች እሱ የሚልከው ምናምን፣ እኔ ግን ይህንን አላሰብኩትም ማለት እድሜም ትንሽ ስለነበርኩኝ። መጨረሻ ላይ ያው እናቴም አዋሳ ነው የምትኖረው ወላጅ እናቴ። ከዛ አክስቴ ያለች ቤቱ ተቀምጦ ወረቀቱ ነበርና አክስቴ የደርግ ባለስልጣን ነበረች፣ የደብረ ዘይት እንትን ነበረች እና ታሰረች። እሷ ከታሰረች በኋላ የተወሰነ ቀን ታስራ ተፈታችና ወደ አዲስ አበባ መጣን። እኛ ቤታችንን ጥለን የመጣ ነው። አዲስ አበባ ከገባን በኋላ ወረቀቱ እዛ ነበረ፣ ጠፋ። በቃ ይህንም የትምህርት ማስረጃ ሁሉ ብዙ ነገር ወረቀቱ ጠፋ፣ ተቃጠለን የተባለ ነው እኛ ወረቀቱ። ከዛ በኋላ በቃ የሱን አድራሻ ማግኘት አልቻልንም። እንደዚሁ በሰው ምናምን እንጠይቃለን፣ የት ነው ያለው ምናምን ሲባል አናቅም። እና እናቴን እኔ ብዙም በመልክ አላስተውላትም ነበር። እያደግኩ ስመጣ ነው በደንብ ከእናቴ ጋር የነበረኝ ግንኙነት። መጣች ከአዋሳ አዲስ አበባ መጣች፣ ወላጅ እናቴ መጣችና ሰውየው ጋር አሳየችኝ ቤታቸውን፣ የላኩት ሰውዬ አቶ ተካ ያልኩህ ማለት ነው።
አዎ ወላጅ እናት።
ሄድኩና አልናገርኳቸው። በቃ ወንድሜ በእርሷ አማካኝነት እንደሄደ ሰምቻለሁ እና እባክዎትን እርዱኝ፣ ወንድሜ ማግኘት እፈልጋለሁ ምናምን ስል አላውቀውም ምናምን አሉኝ። አረ እንደዚህ እንደዚህ አይነት ልጅ ነው ስሞት ከነ አባቱ ተሰጥቶናል። እናቴ ይቹትና ስለ አሁን እኔ ነኝ እኮ ረስተውኝ ነው ወይ እኔ ነኝ አብሬዎት ሆኜ ተፈራርመን እኮ እርስዎ ኖት ልጄን ከእጄ ላይ የወሰዱት አለቻቸው።
አሀ በወቅቱ የእርስዎም እናት ተስማምተው ነው ልጁን የሰጡት ማለት ነው።
አዎ ተስማምተው ነው በቃ ተወልዶ ሲሄድ በ18 ዓመቱ ይመለሳል ተብሎ ተነግሯታል። ከዛ እኔ ነኝ እኮ ምናምን ስትላቸው አይደለም አሉ። ፎቶግራፍም ስናይ እኔ አይቻለሁ ግን አይደለም አሉኝ እሳቸው። ከዛ ተነስቼ ያው እምቢ ሲሉ ወረቀቱን ሄድኩኝ ወደ ቤቴ መጣሁ። ከዛ በስንተኛው ጊዜ ቆየሁና ተስፋ አልቆረጥኩም ሄድኩ እሳቸው ጋር። ሰውየው ሞተዋል ተባለ። እሳቸው ሞተዋል ተባለ።
ሽሮ ሜዳ።
አዎ። ከዛ ልጃቸውን አገኘሁትና እባክህ እንደዚህ እንደዚህ አይነት ነገር አለ ተባበረኝ ስለ እኔ አላቅም፣ አባቴ አስቀምጧል። ብዙ ሰነዶች አሉ በዚህ ጉዳይ ሰውየው ይልካሉ።
አሃ ለዛ ነዋ ምናልባት ያላስታወሱት።
በጣም ብዙ ሰው፣ አዎ ብዙ ሰው፣ አዎ ብዙ ሰው፣
እኔም እሱ ነበር ጥያቄ። አንድ ሰው ቢሆን ቶሎ ያስታውሳሉ።
አዎ
ብዙ ሰው ከሆነ
ብዙ ሰው የሚልኩ
ብዙ ሰው ነው።
ላያስታውሱ ይችላሉ።
ከሆኑ አዎ።
አዎ እኔ ብዙ ወረቀት ስላለ የማውቀው ነገር የለም ብሎ የሆነ ትንሽ ሌላ አንድ ወረቀት ሰጥቶኝ ነበር የእሳቸው ልጅ። ያ ወረቀት ደግሞ የእሱ አድራሻ አይደለም፣ የወንድሜ አይደለም፣ የሌላ ሰው ነው። እና ከዛ በቃ ብዙ ሰው ዝም ብዬ በግምት ስዊድን ሀገር ካለ ሰው ምናምን እያልኩኝ አጠያይቅ ነበር፣ ግን ላገኘው አልቻልኩም። ግን እናቴ በሕይወት እያለች የዛሬ 9 ዓመት አካባቢ ይመስለኛል ከመሞቷ በፊት ሰዎች አሉኝ የሆነ ልጅ መጥቶ ደብረ ዘይት ከደብረ ዘይት ተወልጄ የነበርኩ ልጅ ነኝ እና ቤተሰቦች ጠፍተውብኛል ብሎ ሲፈልግ ነበር ብለው አሉኝ information ብላ እናቴ ነገረችኝ።
እሱ መሆን አለመሆኑ ብቻ አልተረጋገጠም።
አልተረጋገጠም እና እኛም ብዙም ትኩረት አልሰጠነውም ገባ። ከዛ በቃ ሁኔታውም አልተስተካከለም። እናቴም እንዳጋጣሚ ያው አረፈች ሳታገኘው።
አሁን እሱ ምናልባት በዚህ ሰዓት ይሄንን ፕሮግራም እየተከታተለ ቢሆን እናንተንስ ለማወቅ እናንተ ናችሁ ብሎ፣ ምክንያቱም ይሄ ነው በጣም በሕፃንነቱ ነው የምናየውን ፎቶግራፍ በጣም ጨቅላ ሕፃን እያለ ነው እና በምን ሊያረጋግጥ ይችላል? ስሙስ ተቀይሮ ከሆነ የማለት እሱን የማግኘትና እናንተን የማገጣጠም እድልስ ምን ያህል ሊሆን ይችላል ነው የምልሽ። ምን ሊያስታውስ ይችላል? ምን ሊያውቅ ይችላል?
እሱማ አያውቅም።
አዎ
ምናልባት አሁን እሱ የሚያውቀው ምን እንዳልሽ ኢትዮጵያዊ መሆኑን ነው የሚያውቀው፣ እርግጠኛ ነኝ። ለምን እነሱ ነጮች ናቸው፣ እናቱም አባቱም ነጭ ናቸው። እሱ ደግሞ
እኮ በምን ስም ሊመጣ ይችላል?
አይ አዎ
በምን ስም አሁን ቢኖርና ይሄን ፕሮግራም እየተከታተለ ካለ የእናቱ ስም አብሮት አለ፣ የአባቱ ስም አለ አብሮት፣ በምን እናንተን ሊያውቃችሁ ይችላል ነው?
እነሱ ምናልባት ታሪኩን ካልነገሩት እንዳልሹ እነሱ ታሪኩን ካልነገሩት ሊያውቅ አይችልም።
ሊያውቅ አይችልም።
እና ግን እዛ አሁን ሲሄድ የእናቴ ፎቶግራፍም ተሰጥቷል፣ እሱ ወስደዋል ሰዎቹ፣
አሃ
አሃ ምናልባት እንግዲህ
አሳዳጊዎቹ የወላጅ እናቴ
አዎ
አዎ
ገባ። ከዛ በኋላም የሆነ የሚጻጻፉት እነሱ ምናልባት ጥሩ ነገር ካሰቡ እንደዚህ ቤተሰቦች እንዲህ ናቸው ብላም ከነገሩት ያን ነገር ሊያስብ ይችላል ብዬ አስባለሁ።
አዎ አዎ። እርሶም በልጅነት እድሜው የሚጻጻፉትን የተወሰኑ ወረቀት አይቻሉ ብለዋል።
ስለዚህ
እቤት እናቴ ጋር አዎ ይጻጻፉ ነበር።
ስለዚህ ይጻጻፉ ነበር ማለት ነው። ቤተሰብና አክስቶ እሱን የወሰዱት ቤተሰብና
እና ይሄ አንድ ፎቶግራፍ ይሁንና
አሃ
አክስታቸው የሚጻጻፉት ነገር ነበር።
አንድ ፎቶግራፍ አለ ታየዋለሽ፣ ተኝቶ የተነሳው እሱ ፎቶግራፍ ከዛ ነው የተላከው።
በጣም ጥሩ።
እዛ ከሄደ በኋላ የላኩት ነው አሳዳጊዎቹ።
ስለዚህ ይሄን መረጃዎች ሲያይ እናንተ እነማን እንደሆናችሁ እኮ እሱ ሊያውቅ ይችላል።
አዎ እኔ እህቱ ነኝ።
መልካም። ስለዚህ እንግዲህ ወንድማገኝ ወርቁ እንደነገሩን በእናት የምትገናኙ ወንድሙ ነው። ስዊድን ሀገር ነው ያለው። ስለዚህ ይህን ፕሮግራም እሱ የሚያይም ሊሆን ይችላል፣ ሌሎች እሱን የሚያውቁ ሰዎችም ሊያዩ ስለሚችሉ በቀጥታ መልእክት ያስተላልፉለት።
ስሙስ መቼ ነው የወጣው? ስሙ ወንድማገኝ
ልጅ ሆኖ ነው ማለት ያው ሲሄድ ይመስለኛል በፍርድ ቤቱ ወንድማገኝ ወርቁ ነው እንግዲህ እናቴ የነገረችኝ ነው።
ወንድማገኝ ነበረ።
እናቱ ስሟቸው ማን ነው? እናቶ?
የኔንሽ አለማየሁ ወላጅ እናቴ።
እሺ፣ የኔነሽ አለማየሁ። መልካም። አባቱ ወርቁ ወርቁማ።
አዎ
እሺ። ስለዚህ ወይዘሮ የኔነሽ አለማየሁ ልጅ ነው።
አዎ
የእርሶ የወይዘሮ ዙፋን ታደሰ ወንድም ነው።
አዎ።
መልእክት ያስተላልፉለት ፕሮግራሙ የሚያይ ከሆነ ፊት ለፊት።
እሺ ወንድሜ እግዚአብሔር ብሎ እንድንገናኝ በቃ የዘውትር ጸሎት ይሄ ነው። እናቴ በሕይወትም ባትኖር እኛ እህቶች ግን ጓጉተን እየጠበቅን ስለሆነ እባክህ ካለህበት ናና በቃ እኒክ በሕይወት እንገናኝ። በቃ የእግዚአብሔር ፍቃዱ ይሁን። ምንም የምልክ ነገር የለም። በቃ እኛ ኢትዮጵያውያኖች ነን። ወንድሜ ኢትዮጵያዊ ነህ። በቃ እንድትመጣ ናፍቅሃለሁ። አመሰግናለሁ።
መልካም። እንግዲህ እንደተመለከታችሁት ነው ታሪኩን የምታውቁ በተለይ በስዊድን ሀገር ያላችሁ በርካታ ኢትዮጵያውያን እንዳላችሁ እንሰማለን። በተለይ ከዚህ ከጉዲፈቻ ጋር ተያይዞ የአንድ ዘመን በጣም ብዙ ኢትዮጵያውያን ወደ ስዊድን ሀገር እንደሄዱ እንሰማለን። ስለዚህ እርስ በርስ የመተዋወቁ ነገር የተሻለ እንደሚሆንም እንገምታለን። ቀና ሰዎችም አሉ በስዊድን ሀገር ይህን ጉዳይ እኛንም የሚያግዙን ሰዎች አሉ። እንግዲህ ይህን ታሪክ ያያችሁ በሙሉ ወንድማገኝ ወርቁን ከቤተሰቡ ጋር እንዲገናኝ እንድትረዱት ታች በተመለከተው ስልክ ልትደውሉ ትችላላችሁ። መልካም እድል ለእርሶ እንመኝልዎታለን። በሰላም አምላክ እንዲያገናኛችሁ።
አመሰግናለሁ።
ወደ ሌላ ታሪክ እናልፋለን። አብራችሁን ቆዩ።
አመሰግናለሁ።